ማን ነው? እንደው ያ ቅዱስ እንዳይሆን። መጣው። ማን ነው? መጣው።
በሰላም ነው ወይስ ተኝተሽ ነው?
ትንሽ ጋደም ብዬ ነበር።
እንዴ በሩን ልቀቂው እንጂ በሩን ይዘሽ ቆመሻል።
Oh sorry። ግቢ።
ደህና ነሽ? የተደናገጥሽ ትመስያለሽ።
ደህና ነኝ። ከእንቅልፌ ስለነቃው ነው። በሰላም ነው ግን የመጣሽ?
እንዴ በሰላም ነው የመጣሽው ይባላል እንዴ? ለጊዜውም ቢሆን እኮ ቤቴ ነው።
ልክ ነሽ። ለጊዜውም ቢሆን ቤትሽ ነው። ግን እቆያለሁ ስላልሽ የምትቆይ መስሎኝ ነበር።
ስቀልድሽ ነው። ነገ ማዘር ከሆስፒታል ስለሚወጡ አንዳንድ ነገር ላግዝሽ ብዬ ነው የመጣሁት።
አይ ብትደውይልኝ እኮ ያስተካክለው ነበር። አንቺ መቸገር አልነበረብሽም።
አይ ልክ ነሽ። ምግብ መሰራትም ስላለበት አንዳችን ምግብ እንሰራለን፣ አንዳችን ቤት እናስተካክላለን።
ትንሽ ነገር ነበር፣ ራሴ ሰራው ነበር። ዝም ብለሽ ነው የደከምሽው። አንቺም ከእነሱ ጋር መምጣት ትችይ ነበር።
እንዴ አሁንማ እንዲህ መጥቻለሁ። ተከፋፍለን እንሰራለን። ምግቡን አንቺ ስሪ፣ እኔ ደግሞ ቤቱን አስተካክላለሁ።
ይቻላል። እኔ ምግቡን ብሰራ ይሻላል። የሚወዱትን ምግብ ስለማቅ እኔ እሰራላቸዋለሁ።
እሺ።
እኔ የምልሽ እንዴት ግን ቶሎ ወጡ አሏቸው? ከባድ አደጋ አይደለም እንዴ የደረሰባቸው?
ዶክተሩ ምንም የሚያሰጋ ነገር የለም ብሏል። መኪናው ብዙም አልጎዳትም።
ለነገሩ እውነታቸውን ነው። እዚህ ቢመጡ ይሻላል። ሆስፒታል መቀመጥ በጣም ነው የሚያስጠላው። እዚሁ ይምጡና እኛ እንንከባከባቸዋለን።
አሁን ሆስፒታል መተኛታቸው ምንም ጥቅም የለውም። ዝም ብሎ ወጪ ማውጣት ነው።
ልክ ነሽ። ወደ ስራ እንሂድ። የት ነው? እዚህ ጋር ነው ያስቀመጥኩት። እርግጠኛ ነኝ እዚህ ጋር ነው ያስቀመጥኩት። እዚህ ጋር እንዴ? እዚህ ጋር እንዳያስቀመጥኩት። ኧረ ቲና፣ የምታደርጊውን ነገር እስኪ በጥንቃቄ አድርጊ። እርግጠኛ ነኝ እዚህ ጋር ነው ያስቀመጥኩት። እዚህ ጋር ወድቆ ይሆን እንዴ? የት ሄዶ ነው? እዚህ ስር ወድቆ ይሆን?
እንዴ እቺ ልጅ ምን ሆና ነው? ልብስ መቀየሪያ ይሄን ያህል ሰዓት ያቆያል?
እዚህ ውስጥም የለም። ከዚህ ውስጥ ወድቆ ይሆን እንዴ? ቆይ ምን ይሻለኛል? እግዚአብሔር።
ምንድን ነው ቲና?
ምንም አይደለም። አላስፈላጊ ዕቃ ጠፍቶብኝ እየፈለኩት ነበር።
እንዴ ቲና፣ በዚህ ሰዓት ነው እንዴ ጠፋብሽ ዕቃ የምትፈልጊው? እኔ ልመጣ ስል እንኳን እኮ መውጫ እየጻፉ ነበር።
እሺ ሳራ፣
ቤቱን ምስቅልቅሉን አወጣሽ እኮ ቲና። በይ እሺ፣ ነይ ምግቡን ቶሎ ቶሎ ስሪ፣ እኔ ቤቱን አስተካክለዋለሁ።
እሺ ይሰራል። ብዙም ሰዓት አይፈጅብኝም። አንቺ ቤቱን አጽጂ፣ ችግር የለውም፣ እሰራዋለሁ።
እሺ ምግቡን ቶሎ ቶሎ ስሪ፣ እንደመጡ ምግብ ያስፈልጋቸዋል።
ጭራሽ እንደ ሰራተኛ ታዘኛለች እንዴ?
ቆይ ትንሽ ቀን ነው መንቅሬ ያስወጣሻለሁ። ዮዲት ጉድ ሆኜልሻለሁ። ሀብሉን ያስቀመጥኩበት ቦታ የለም። ቀላል ያመኛል ዮዲት። ዮዲት ደግሞ እንዴት በእንደዚያ ነገር እቀልዳለሁ? ሀብሉ እንዳለና እንደሌለ check ላደርግ box ኡን ከፍቼ እያየሁት ነበር። ድንገት ሳራ መታ በሩን ስታንኳኳብኝ አስቀምጬው ወጣሁኝ። ስመለስ box ውስጥ ሀብሉ የለም። እማማ ከሆስፒታል ነገ ስለሚወጡ አንዳንድ ነገር ልታግዘኝ ነበር። በደንብ አድርጌ ነው የፈለግኩት። እንደውም ቤቱን ምስቅልቅሉን ነው ያወጣሁት። እንደውም ስፈልገው መታብኝ ነበር። ቤቱን ምን እያረግሽ ነው? ስራ አዝዤሽ አንቺ እዚህ ምን ትሰሪያለሽ? ምናምን ምናምን እያለች ጭራሽ እንደ ሰራተኛ እኮ ነው አዛኝ ወጣችሁ። ይኸው እንግዲህ እኔም እየሰራሁ ነው። ዮዲት እንደ ቀላል ነገር እያሰብኩት አይደለም። አልሰራም ብዬ ሀብሉን ብፈልግ ሳራ ሌላ ነገር ነው የምታስበው። ታውቂያት የለ እንደ አንቺ ደግሞ። ዮዲት ማንም አያገኘውም። የሚታይ ቦታ ጠፍቶ ቢሆን ኖሮ ይሄን አገኘው ነበር። ዮዲት የሚያስቸኩል ነገር የለም። ልጨርስና እፈልገዋለሁ። ዮዲት ምን እያልሽ ነው? መቼ አልቀበልም አልኩሽ? እሺ። እኔን እንደ ገረድ አዘዝሽኝ እሰራልሻለሁ።
አሁንማ ሀብሉን እጄ ላይ የማስገባበት ቀን ተደርሷል። በቶሎ ነው እጄ ውስጥ የማስገባው።
ምን አዲስ ነገር ተገኘ?
የቲናን ባለቤትና ለመጠየቅ ሆስፒታል ሄጄ ነበር እና ከቲና ባለቤት ጋር ትንሽ ቁጭ ብለን አወራን። ማለት ስለ እኔ ህይወት ያው ስራ እንደሌለኝ፣ ስራ ፈት እንደሆንኩና የቤተሰቦቼ ሸክም እንደሆንኩ ነገርኩት። እሱም እነሱ ድርጅት ስራ እንዳለና ክፍት ቦታ እንዳለ እንደሚያስገባኝ ነገረኝ።
እሺ የኔ ስራ ፈት የቤተሰብ ሸክም ላይ ነው ያለው እንዴ? እኔ ሳልሰማ ተው እባክህ። እኔ የምለው ቆይ አንተ ግን የምትፈልገውን ነገር ለማግኘት በቃ ማትፈነቅለው ድንጋይ የለም አይደል?
እናሳ በነገራችን ላይ ሌላ ቀን ከማደርጋቸው ነገሮች ይሄ ምንም ነው። እሺ።
እሺ ቆይ አንተ ከእሱ ጋር መስራት እነሱ ቢሮ መቀጠር ምን ጥቅም አለው? ሀብሉ እንደሆነ ያለው ቲና ጋር ነው አይደለም?
አቤል ደግሞ አርቀህ አስብ እንጂ።
እሺ የእኛ ርቆ ሀሳቢ።
ይኸውልህ ምን መሰለህ፣ ከባለቤቷ ጋር በደንብ እቀራረበዋለሁ እና በደንብ አወራዋለሁ። ከዛ ያለ የሌለ ታሪኬን እየነገርኩት ሆዱን አባባዋለሁ። ከዛ እንዲያዝንልኝ አደርገዋለሁ። ከዛ ሰውየው የዋህ ነገር ነው፣ በደንብ ይቀርበኛል።
ቤት ይወስደኛል። ከዛ እኔም ቤተኛ ሆናለሁ።
አይ እንዲህ በቀላሉ እንኳን የሚሆንልህ አይመስለኝም። ጊዜ ይወስድብሃል። ደግሞ ሀብሉን የሰጡ ጊዜ በጣም አጭር መሆኑን ታውቃለህ አይደል?
አቤል ምንም ቀን አይወስድብኝም። ባለውለታዬ ነህ ብሎኛል። ቤተኛ ያደርገኛል።
እኔ እንጃ፣ እንደኔ አንተ ያሰብከው መንገድ ምንም የሚሆን እየመሰለኝ አይደለም። ሌላ መንገድ ብትፈልግ ነው የሚሻለው። ቤተኛም ሆነ እኮ ቢሳካልህ ጥሩ ነው። ደግሞ አንተ ገና በዚህ መንገድ እስክትሄድ ድረስ ብዙ ነገሮች ያልፉናል። ስለዚህ እንደኔ ቲናን አናግረሃት ሀብሉን ብትቀበላት ነው የሚሻለው። አንተ የምታስበው መንገድ ሁሌ ውስብስብ ነው።
ከዚህ ሌላ ምንም መንገድ አይኖረኝም። ከባለቤቷ ጋር ተቀራርቤ ቤት ውስጥ ገብቼ መፈለግ አለብኝ።
እንግዲህ የሚሻለን አንተ ታውቃለህ። እንደኔ ግን እዛ ቤት መግባት፣ ስራ መስራት ምንም የሚጠቅመው ነገር የለም። እንደውም ለቲና በግልጽ ነግራት ሀብሉን ብትቀበል ይሻላል ባይ ነኝ።
አቤል ቲና እንደ ቀልድ አትያት። እስካሁን ያስቀመጠችው ከእናቴ የተሰጠኝ ተራ ሀብል መስሏት ይመስልሃል?
እንደዚያ ከሆነ ከእሱ ጋር መስራትህን ጊዜ ማጥፋትህን ትሆውና በጸባይ ጠይቃት። ካልሆነ ደግሞ ለባለቤቷ ንገረው። ቅዱስ፣ ሀብሉን ባሉት ሰዓት ካላስገባህላቸው አንተም ሆንክ ቤተሰቦች ያልቅላቸዋል። እንዴ ምን ነካ? ለአንተ እንኳን ባታስብ ለቤተሰቦች አስብ እንጂ በማያውቁት ጉዳይ ውስብስብ ጉዳይ ውስጥ አታስገባቸው።
አይ ልክ ነህ። እየሄድኩበት ያለው መንገድ ልክ አይደለም። አንተ ባልከኝ መንገድ እሞክራለሁ። ካልሆነ ግን ለባለቤቷ ሁሉ ነገር እነግረዋለሁ።
ደግሞ እርግጠኛ ነኝ ለባለቤቷ ስላለፈ ታሪኳ አልነገረችውም። ገና እነግረዋለሁ ስትላት ነው አውጥታ የምትሰጥክ።
አዎ እንደዛ ነው የማደርገው። ሳትወድ በግዷ ትሰጠኛለች።
እርግጠኛ ነኝ ይሳካላል።
ቆይ ለወገቦት ትራስ ላድርግልሽ።
የልጆች አስቸገርኳችሁ አይደለ? ተባረኩ።
ቲና ምነው ፊትሽ ልክ አይደለም?
ውስጥ ስራ እየሰራው ስለነበረ ነው። ማዘር እንዴት ኖት?
ደህና ነኝ ልጅ፣ ደህና ነኝ።
ካሌብ ኃይሉ የት ሄዶ ነው?
ሂሳብ ሊከፍል ነው። በዛውም ዶክተሯን ሊያወራት።
ሳራ አንድ የመኝታ ክፍል ትመጪ ላውራሽ ፈልጌ ነበር።
እሺ መጣሁ። ተጫወቱ። እኔማ ሳይመጣ ሲቀር ምን ሆኖ ነው ብዬ ነው። ቲና በሰላም ነው?
ቤቱን ማን አጽጃለሽ? እኔ ያጸዳዋለሁ አላልኩሽም?
ቲና ምን እያልሽ ነው? አንቺ ወጥ እየሰራሽ ነበር። ላግዝሽ ብዬ ነው ቤቱን ያጸዳሁት። የሚያስቆጣ ነገር አለ?
ሳራ የጠፋብኝን እቃ አውጥተሽ ከቆሻሻ መጣያው ጋር አብረሽ ጥለሽዋል። ለዚህ ነው አታጽጂ ያልኩሽ እኮ።
ግን የጠፋብሽ እቃ ምንድን ነው?
ኃይሉ promise ያደረገልኝ ቀለበት።
ቆሻሻውን በደንብ አይቼዋለሁ። ምንም አይነት ቀለበት ውስጡ አልነበረም። ከፈለግሽ basket ኡን ማየት ትችያለሽ።
ፈልጌ ፈልጌ ሳጣው እኮ ነው፣ ግራ ሲገባኝ እኮ ነው።
በቃ እዚህ ከሆነ የትም አይሄድም። ምግብ እናቅርብና ከተበላ በኋላ ሁለታችንም አብረን እንፈልገዋለን።
ችግር የለውም፣ እኔው ራሴ እፈልገዋለሁ። ባይሆን አንቺ ምግቡ ምናምን አቀራርቢ።
እሺ አቀርበዋለሁ። ብቻሽን ከምትፈልጊ በኋላ አብረን እንፈልገዋለን።
ምን አይነቷ ናት? ብቻሽን ከምትፈልጊ አብረን እንፈልገዋለን። እሺ ምን አይነት ሰይጣን ነው የሰለበው? ይሻለኛል።
የኔ ልጅ ጓደኛ ግን በሰላም ነው የቆየው? እስቲ ደውልለት።
ደውዬለት ነበር እማማ። ከዶክተሯ ጋር ሆኖ ነው መሰለኝ ስልክ አያነሳም።
የኔ ልጅ እስካሁን ድረስ ከዶክተሯ ጋር ያወራሉ? እኔ በጤናው አይመስለኝም። እስቲ መልሰህ ደውልለት።
እማማ በሰላም ነው፣ እሱ አያስቡ።
ግድ የለም ደውልለት።
እሺ።
ማማ ይነሱ።
የኔ ልጅ ባለቤትሽ ሳይመጣ
ነው።
ትንሽ እንጠብቀው፣ ሲመጣ አብረን እንበላለን።
እማማ ከዶክተሯ ጋር ሆኖ ነው መሰል ስልክ አያነሳም። በቃ እናስጨንቀው፣ በመጣበት ሰዓት ይምጣ።
እንዴት ጥለነው እንበላለን? እሱ እኮ ቢሆን አይጨክንብንም ነበር።
የመድኃኒት ሰዓታቸው እየሄደባቸው ስለሆነ ነው። ይኸው መጣ። ቆይ አትነሳ፣ እኔ ከፍተዋለሁ። ቁጭ በል አንተ።
እንዴት ነሽ ሳራ?
ደህና ነኝ።
እንዴት ዋላችሁ? እንዴት ነው ማዘር?
ነይ የያዝሽውን ዕቃ ልቀበልሽ።
እንዴት ነው ማዘር? ሰላም እንዴት ነሽ? እንዴት ነሽ? እንዴት ኖት እማማ? አሁን ህመሙ ታገስ አለሎት?
ይመስገን ደህና ነኝ። ከቀን ወደ ቀን እየተሻለኝ ነው። ተመስገን ማለት ነው።
አሜን ይመስገን። ፈጣሪ ምን ይሳነዋል?
የኔ ልጅ ተነሽ እስቲ እራት አቀራርቢ። እህትሽ በጣም ደክሟታል።
እማማ ችግር የለውም እኔ አቀራርባለሁ።
ለምን እሷ እያለች ለምንድን ነው አንቺ ጎንበስ ቀና የምትይው?
ችግር የለውም እኔ አቀራርባለሁ።
ዝም ብለው ነው እንጂ እኔ ባቀራረብም ችግር አልነበረውም።
እሷ ታናሽሽ እያለች አንቺ ለምን?
እኔ ቅርብ ሰዓት ነው የበላሁት፣ ይቅርብኝ።
ትንሽ ነገር ቀመሽ እንጂ እኛ ስንበላ ቁጭ ብለሽ ልታይ ነው።
ይቅርብኝ። አሁን ነው ቅርብ ሰዓት የቀመስኩት፣ አልተወራረደልኝም።
አንድ ሁለት ጉርሻሽ ትታየዋለሽ።
እንዴ እሺ በይ እንጂ። ለነገሩ እሷን ቁጭ ብላለች።
ምንድን ነው ማትበይው? ቤቱ ለአንቺ አዲስ ነው እንዴ?
አንተ ልጅ እንደው አሁንም አያነሳልህም?
መልእክት ልኮልኝ ነበር፣ አትጠብቁኝ እመጣለሁ ብሏል።
ግን እንደው በሰላም ነው የቆየሁት አለህ እንዴ?
አዎ በሰላም ነው። ዶክተሯ ታካሚ ይዛ ስለነበረ ጠብቃኝ ብለው እየጠበቃት ነበር።
ስራ ካለበት ወደ ቤት ገብቶ ደግሞ ሌላ ቀን አያገኛትም እንዴ? ይሄን ያህል ምን የሚያስቸኩል ነገር አለ?
ምን ማዘር፣ ኃይሉ ከሆስፒታል አልመጣም ነው?
አዎ።
ግዴታ ዛሬ ማውራት ስላለበት ነው። ዶክተሯ ለሳምንት ወደ ሌላ ሀገር ለስራ ትሄዳለች።
ቲና፣ ዮዲት እየተጫወታችሁ።
ደውዬላት ነበር አታነሳም። እኔም ዝም ብዬ እነሱ ቤት መሄድ ደበረኝ። እናትየው ከሆስፒታል ወጥቷል። አዎ ደጋግሜ እደውልላታለሁ። ካላነሳች ግን አማራጭ የለኝም፣ ዝም ብዬ እሄዳለሁ። እደውላለሁ። እሺ፣ ካልሆነማ text አደርግላታለሁ። እደውልላታለሁ። በል ቻው።
አንተ ሰውዬ ለምንድነው የማትተወኝ? ኡፍ!
ምን አባሽ ነው ማታነሺው አንቺ? ጨዋታ ያዝኩ መሰለሽ እንዴ?
ቅዱስ፣ ሀብል ላልከኝ ነገር እኔ ምንም ማስታውሰው ነገር የለም፣ ትዝም አይለኝም።
ትሰሚኛለሽ? ስለ የትኛው ሀብል እንደማወራና የምለው ሀብል አንቺ ጋር እንዳለ አውቃለሁ።
እኔ ጋር የለም። ያኔ ነው አውጥቼ የጣልኩት። አንተን ከልቤ እንዳወጣሁት ሀብሉንም አውጥቼ ጣልኩት።
ቲና ነግሬሻለሁ፣ አታናጂኝ። የማልፈልገውን ነገር እንዳደርግ አታድርጊ።
ቅዱስ ምን እያልክ ነው?
አሁኑኑ ወጥተሽ አናግሪኝ። አለበለዚያ ግን አሁኑኑ ቤትሽ መጥቼ ሁሉ ነገር ለባልሽ እነግረዋለሁ።
እሺ እወጣለሁ፣ ግን የምወጣው ከ30 ደቂቃ በኋላ ነው።
እሺ፣ ከ30 ደቂቃ በላይ ግን እንዳትቆይ፣ እደውልልሻለሁ።
እሺ፣ ግን ሰፈር አይደለም የምንገናኘው፣ ራቅ ወዳለ ቦታ ነው።
ለእኔ ችግር የለውም፣ የፈለግሽው ቦታ መገናኘት እንችላለን። እደውልልሻለሁ።
ቆይ
ተይኝ በእናትሽ።
ለምንድን ነው የሆንሽውን ነገር የማትናገሪው? የሚያስጮህሽስ ምንድን ነው? ለምንድን ነው ጥለሽኝስ የተነሳሽው?
እያየሻት አይደል እንዴ እንዴት እንደምታሽቃብጥ እንዲወዷት።
ኧረ እባክሽ ድምፅሽን ቀንሽ፣ ይሰሙናል።
ከፈለጉ ይስሙ፣ የራሳቸው ጉዳይ።
ሳራ ለማማ በምታደርገው ነገር እየቀናሽ ነው አይደል?
አንቺ ደግሞ ለምን እንደምቀናው? ለምን አታዝላቸውም? ጉዳይ አይደለም።
አይመስለኝም። እንደዛማ ሆድሽን ያመመሽ ቀንተሽ ነው።
እባክሽ አይደለም። እንደ ሰራተኛ ስታዘኝ በገዛ ቤቴ በጣም አናዳውኝ ነው። እንደው ፊቷን ባየኋት ቁጥር እነቂያት እነቂያት ነው የሚለኝ።
ተይ እንደዚህማ ስሜታዊ አትሁኝ።
ተይኝ እባክሽ። እስካሁንም በጣም ታግሻታለሁ። አንቺ በእኔ ቦታ ሆነሽ ቢሆን ኖሮ እስካሁንም ደፍተሻት ነበር።
ታዲያ ለምን አንቺም እኔ የማደርገውን ነገር አታደርጊም?
አሁን ላይ ስለ እሷ ምንም ማሰብ አልፈልግም ነበር። እሷ ናት እንዳስብ እያደረገች ነው ያለችው። እኔ አሁን የሚያሳስበኝ ስለ ቅዱስ ጉዳይ ነው። አሁን አንቺ ከመግባትሽ በፊት ቅዱስን አውርቼው ነበር።
ቃለኝ እንደው ምን ይሻላል?
ይመጣል ማለት አይጨነቁ።
ይቅርታ mother፣ kitchen ቡና እያፈላሁ ስለነበር ነው።
እኔ የምልሽ የኔ ልጅ።
አቤት እማማ።
እህትሽ እጮኛ አላት እንዴ? እንደው ምናልባት ከነገረችሽ ብዬ ነው።
የላትም። ምን ነው እማማ?
አይ ቅድም ምግብ አልተስማማኝም ብላ ወደ መጸዳጃ ቤት ስትገባ እንደው አርግዛ ይሆን እንዴ ብዬ ጠርጥሬ ነው። የዘንድሮ ልጆች እኮ ምንም አትታወቁም። ሸፋፍናችሁ ሸፋፍናችሁ ልትወልዱ ስትሉ እኮ ነው የሚታወቅባችሁ። እኔ ግን ስጠረጥር ነፍሰ ጡር ትመስለኛለች።
አይ እርጉዝ አይደለችም ማማ። እጮኛም እኮ የላትም። እሷ ለእኔ የምትደብቀኝ ነገር የለም።
እስቲ እናያለን። ሁሉንም ነገር ጊዜ ይፈተዋል። የዘንድሮ ልጆች እንደሆነ ምንም አይታወቅባችሁ።
ቡናው እየደረሰ ስለሆነ ተጫወቱ። እነ ቲና ልጥራቸው።
እና እውነቴን አይደለ እንዴ? አይመስልህም እንዴ የኔ ልጅ?
ከ30 ደቂቃ በኋላ እንገናኝ ብሎኛል። ቆይ እሺ ምንድን ነው የማደርገው?
እኔ ግን እዚህ የጣልሽ አይመስለኝም።
ዮዲት በደንብ አስታውሳለሁ። ከአንገቴ አውልቄ box ውስጥ ነው ያስቀመጥኩት።
እሺ ቆይ የት ሄደ ይባላል? መርፌ አይደለ ሀብል ነው።
እኔ ምንም አላውቅም። ይሄን ሀብል ካላገኘው ቅዱስ ያጠፋኛል።
አውጥቼ ጥየዋለሁ አትይውም?
እንደዛ ብዬው ነበር ግን አላመነኝም። አውጥቼ እንደማልጥለው ያውቃል።
እሺ እና ምን ተሻለሽ?
አላውቅም ዮዲት፣ አላውቅም።
እስኪ ቆይ አንቺ ለማንኛውም ተረጋጊ።
እንዴት ነው የምረጋጋው? ሰዓቱ እኮ እየደረሰ ነው።
ቆይ ግን የምር ሀብሉን ብታገኙ ጨክነሽ ትሰጪዋለሽ?
አንቺ ደግሞ ለምን ደግሞ አልሰጠው?
ቀለበት አልጠፋባትም ማለት ነው። ሀብል በእርግጠኝነት ያ ሀብል ነው የሚሆነው። ታልሽ ባልሰራልሽ። ቲና ቡና ወርዷል።
ያወራነው የሰማች አይመስልሽማ?
አይመስለኝም።
እንደው አሁንማ ባየኋት ቁጥር ወደ ላይ ልበልሽ ወደ ላይ ልበልሽ ይላሉ።
አይዞሽ ጓደኛዬ ተረጋጊ።
ቅዱስ ግን ምን ሆኖ ነው? ሰዓቱ እኮ በጣም ሄደ። ምን አስበው ነው? ልደውልለት ወይስ አልደውልለት?
እምቢ አለሽ አይደለም?
አይ ማማ፣ እርሶ ተጨነቁ እንጂ እሱ ምንም አይሆንም። ከዶክተር ጋር እያወራ ይሆናል እኮ።
የሆነ ነገር ሆኖ ይሆናል እንጂ እስከዚህ ሰዓት ድረስ ከዶክተሯ ጋር እሱ ምን ይሰራል?
እማማ ምንም ነገር አይሆንም እኮ። ለምን ጥሩ ጥሩ ነገሩን አያስቡም?
እኔ እንጃ ልጄ፣ እስቲ ደጋግመሽ ደውይለት።
እሺ።
አሁንስ ባየዋት ቁጥር ወደ ላይ ሊለኝ ነው። ኡፍ!
አይዞሽ ጓደኛዬ ተረጋጊ።
ዮዲት፣ ቅዱስ እኮ ነው ልጁ። እንዴ ያለውን ነገር ከማድረግ ወደ ኋላ የማይል ሰው ነው። ምን ሆኖ ነው? በሰላሙም አይመስለኝም። የሆነ ነገር ሳይሆን አይቀርም።
ባክሽ ምንም አይሆንም። የሆነ ስራ እየሰራ ይሆናል ወይም ደግሞ ሌላ ነገር።
አይመስለኝም።
ስልኩም ጭምር እኮ ነው የማይሰራው።
አንቺ ልጅ መቅረቱ ሊያስደስትሽ ሲገባ ሊያሳዝብሽ ነው እንዴ? ነው ወይስ አሁንም ፍቅሩ አልወጣልሽም?
ስለምን ፍቅር ነው የምታወሪው?
እኔ በምን አውቄልሽ፣ ግን ሁኔታሽ እንደዛ ነው የሚመስለው።
ሴትዮ ፍቅሩ ከወጣልኝ ቆይቷል። ያልሆነ ነገር አትቀባጥሪ።
እሺ።
እኔ የምልሽ ሀብሉን ሳራ ቤት ውስጥ አጸዳ አንስታ ይሆን እንዴ?
ጠይቂያታለሁ፣ አላየውም ብላለች አላልሽኝም እንዴ?
እሱማ ብያታለሁ፣ አላየውም አለችኝ እንጂ ደግሞ እኮ የጠፋብኝ ቀለበት ነው ብያታለሁ።
አንቺ ያምሻል እንዴ? እንዴት ነው ሀብል ጠፍቶብሽ ቀለበት ጠፍቶብኝ ነበር የምትያት?
እንዳትጠራጠረኝ ብዬ ነው።
እና ምን እያልሽ ነው? ሀብሉ ስለጠፋ ትጠረጥረኛለች እያልሽ ነው? ሀብሉ የአንቺ እንጂ የቅዱስ እንደሆነ በምን ታውቃለች? ግን ሀብሉ እሷ እጅ ገባ ማለት አለቀልሽ ማለት ነው።
ዮዲት ምንድን ነው የምትይኝ?
ወይኔ አንቺ ልጅ ሀብል ጠፋብኝ ስትያት እንዴት ነው የምጠረጥርሽ? እኔ እንጃ። አንቺ ልጅ ግን ማሰቢያሽ እየተደፈነ ነው መሰለኝ።
ዮዲት።
ዮዲት ምን? ቆይ አንቺ ልጅ ህፃን ልጅ ነሽ እንዴ? ህፃን ራሱ እኮ እንዳንቺ አያስብም። እሺ አሁን እንዴት እንደምትወጪው እናያለን።
ለኃይሉ እየደወልኩለት ነበር፣ ስልኩ አይሰራም። ማዘር ቤቱን እየቀወጡት ነው።
እኔም የሞከርኩለት ነበር አይሰራም። ዶክተሯም ከተለየን ቆየን አለች።
እሺ ስልኩን አጥፍቶ የት ሄደ ይባላል?
እኔ አላውቅም።
እኔ ግን ጭንቅላቴ መጥፎ መጥፎ ነገር እያሰበ ነው።
ምን ማለት ነው መጥፎ መጥፎ ነገር እያሰብክ ነው ማለት? ምንድን ነው?
አንተ ደግሞ ሀብል ነው።
ሀብልማ ሀብል ነው፣ እያየሁት ነው። ግን የማን ነው?
ትክክለኛ ባለቤቱን አላውቅም፣ ግን የቲና ነው ለቅዱስ የምትሰጠው።
እንዴ ማን ነው ቅዱስ?
አላውቅም።
እኔ አላውቅም። እሺ ቆይ ሀብሉን ከየት አገኘሽው?
እኔማ የኃይሉና የቲናን መኝታ ክፍል ሳጸዳ ነው ያገኘሁት። ቲናና ዮዲት ሲያወሩ እንደሰማሁት ከሆነ እቃ በጣም ውድ እቃ ነው። ሀብሉ ደግሞ ቲና ጋር ነበር። ባለቤትነቱ ሲመስለኝ የቅዱስ ነው። ቲና ከቅዱስ ሰርቃ ማለት ነው። ቅዱስ ደግሞ እንደሰረቀችበት ሲያውቅ አምጪ ብሎ ሲጨቀጭቃት ከእጇ ወድቆ ጠፋ። እሷ አላየውም የምትለውም እሱ ግን አላመናትም።
ቅዱስ ማን ነው?
አላውቅም፣ ግን ቅዱስ ከቲናና ከዮዲት ጋር ጥብቅ ግንኙነት አላቸው።
ቆይ እሺ ይህ ከኃይሉ ጋር ምን ያገናኘዋል? ሀብሉስ?
አንተ ደግሞ ከኃይሉ ጋር የሚያገናኘውማ ቅዱስ ሀብሉን ለማግኘት ሲል ኃይሉን አፍኖት ቢሆንስ?
ሳራ ምን እያልሽ ነው?
እባክህ በእርግጠኝነት እንደዛ ነው የሚሆነው እንጂ ኃይሉ ከመሬት ተነስቶ ስልኩን አጥፍቶ አይጠፋም።